ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ ህዳር 13 2017 ወይም November 22 2024 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን ወደ መረጃዎቹ ከማለፋችን በፊት ሰሞኑን አስተውላችሁ ከሆነ የምንለቃቸው ቪዲዮዎች ከ1000ም ከ2000ም እያለፉ አይደለም። ታዲያ ውድና የተከበራችሁ ተመልካቾቻችን አቀራረባችን ማስተካከል ሊኖርብን ይሆን? እንደዚህ የምናቀርበውን ለምሳሌ የጥቁር ገበያን ከዛ በባንኮች ከፍተኛ እየመነዘረ የሚገኘውን እሱን ዘዴ ቀይረን የንግድ ባንክን ወይም አንድ ባንክን ዋጋ ብቻ ይዘን ብንቀጥል ይሻላል ወይስ እናንተ የተሻለ አቀራረብ style አለ ብላችሁ የምታስቡ ይሻላል? ቪዲዮንም ረዘም አድርገን ከማብራሪያ ጋር እናቅርበው ወይስ በአሁኑ አጠር ባለ በ4 ደቂቃ በ5 ደቂቃ በሚያልፍ ቪዲዮ ይሁን ወይስ እንደዚህ አይነት ሀሳባችሁን comment ላይ ብታስቀምጡልን በጣም በጣም ደስ ይለናል። ለእናንተ እስከምናቀርብ ድረስ የእናንተን comment ና ሀሳብ አስተያየት መቀበል ግዴታችንም ነው። አሁን ባለበት ሁኔታ ይቀጥል የምትሉ ከሆነ ደግሞ share በማድረግ ለብዙ ወዳጅ ዘመዶቻችን እንዲደርስ፣ መረጃውን ለሚፈልጉ ሰዎች እንዲደርስ ብትተባበሩን፣ like ም subscribe ካላሉ ደግሞ subscribe በማድረግም ቤተሰብ እንዲሆኑን በአክብሮት እየጠየቅን የደወል ምልክት ታበሩልን በጣም ደስ ይለናል። ወደ መረጃዎቹ እንለፍ። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 137 ብር ከ16 ሳንቲም ሲመነዘር የአሜሪካ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አሃዱ ባንክ ነው። 125 ብር ከ01 ሳንቲም ገዝቶ 130 ብር ከ08 ሳንቲም እየሸጠ ይገኛል። አንድ ዩሮ በጥቁር ገበያ 144 ብር ከ41 ሳንቲም ሲመነዘር ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 135 ብር ከ94 ሳንቲም ገዝቶ 138 ብር ከ65 ሳንቲም እየሸጠ ይገኛል። አንድ የስዊስ ፍራንክ በጥቁር ገበያ 155 ብር ከ33 ሳንቲም ሲመነዘር የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዳሽን ባንክ ነው። 140 ብር ከ99 ሳንቲም ገዝቶ 143 ብር ከ81 ሳንቲም እየሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 98 ብር ከ16 ሳንቲም ሲመነዘር የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 88 ብር ከ76 ሳንቲም ገዝቶ 90 ብር ከ54 ሳንቲም እየሸጠ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 89 ብር ከ31 ሳንቲም ሲመነዘር የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አቢሲኒያ ባንክ ሲሆን 80 ብር ከ02 ሳንቲም ገዝቶ 81 ብር ከ62 ሳንቲም እየሸጠ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 18 ብር ከ94 ሳንቲም ሲመነዘር የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 17 ብር ከ63 ሳንቲም ገዝቶ 17 ብር ከ98 ሳንቲም እየሸጠ ይገኛል። አንድ ፓውንድ በጥቁር ገበያ 173 ብር ከ33 ሳንቲም ሲመነዘር ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 157 ብር ከ26 ሳንቲም ገዝቶ 160 ብር ከ41 ሳንቲም እየሸጠ ይገኛል። አንድ የስዊድሽ ክሮን በጥቁር ገበያ 12 ብር ከ43 ሳንቲም ሲመነዘር የስዊድሽ ክሮንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 11 ብር ከ52 ሳንቲም ገዝቶ 11 ብር ከ75 ሳንቲም እየሸጠ ይገኛል። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም በጥቁር ገበያ 37 ብር ከ34 ሳንቲም ሲመነዘር የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ነው። 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 36 ብር ከ53 ሳንቲም ሲመነዘር የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። 32 ብር ከ77 ሳንቲም ገዝቶ 33 ብር ከ43 ሳንቲም እየሸጠ ይገኛል። አንድ የኩዌት ዲናር በጥቁር ገበያ 445 ብር ከ97 ሳንቲም እየተመነዘረ ነው። አንድ የኦማን ሪያል በጥቁር ገበያ 356 ብር ከ25 ሳንቲም እየተሸጠ ይገኛል። አንድ የጆርዳን ዲናር በጥቁር ገበያ 193 ብር ከ36 ሳንቲም እየተመነዘረ ነው። አንድ የባህሬን ዲናር በጥቁር ገበያ 363 ብር ከ93 ሳንቲም እየተመነዘረ ነው።
አንድ የቱርክ ሊሬ በጥቁር ገበያ 3 ብር ከ97 ሳንቲም እየተመነዘረ ይገኛል። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው እየተከታተላችሁን በመሆናችሁ ከልብ የመነጨ ምስጋናችንን እያቀረብን subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like ና share እንዳይረሳ። በዚያ በቃን። መልካም ጊዜ፣ መልካም ቀን።